እኛ አላዛር ይሄን ያክል መልእክቴ ከደረሰ አላዛር በዚሁ እንድታቅልኝ የምፈልገው ነገር እኛ አላዛር ብዙ አደራ ጥለንብህ ሄለንን በዚህ ደረጃ እንድታስቀይምብን አልፈልግም። ሙሉ እኔ ከፈለክ እንደውም የምሬን ነው የምልህ። እኔ የትኛውም ርቀት ተጉዤ የትኛውንም ነገር ማስተካከል እፈልጋለሁ። ግን ደግሞ አንድ ሄለን ስትከፋ ማየት ስለማልፈልግ እዩ፣ እኔ የምሬን ነው የምልህ፣ የምሬን ነው። የትኛውንም መንገድ የትኛውንም ርቀት ተጉዤ ማለት ነው የትኛውንም ነገር ማስቆም መቻል እንደምችል አውቃለሁ።
አለሁሽ ስትላት ስለነበረ ያንን ነገር ደግሞ ቃልህን ጠብቀህ በደንብ ከጎኗ ሆነ ያለውን ነገር እያስተካከልክ እንደምትሄድ ተስፋ አደርጋለሁ።
እኛ ሄለን ቆማ በማየታችን በጣም ደስ ብሎናል። እስካሁንም ቆማ በማየታችን በጣም ብዙ ችግሮችን አሳልፋ ነው እዚህ ደረጃ ላይ ደረሰችው ሄለን።
ሰላም ሰላም ቤተሰቦቻችን እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ሳምንት እንዴት ነበረ እናንተ ጋር? ሳምንቱ አሪፍ እንደነበረ ተስፋ አደርጋለሁ። ዛሬ ያው እንግዲህ አንዳንድ ነገሮችን እንድናወራና አንዳንድ ነገሮችን ደግሞ ያው ከማስተካከል አንጻር አንዳንድ ነገሮችን ከመፍታት አንጻር የተሰሙን ስሜቶች ስላሉ እነዛን ስሜቶች በውስጣችን ይዘን እንትን ከምንል ይህንን ነገር ምናልባት እናንተም ተሰምቷችኋል የሚል ነገር ስላለ በተለይ ናቪ ደግሞ ትንሽ ደብሮ ስለነበረ ያው የምናየው ነገር ደስ እያለን ስላልነበረ ከዛ አንጻር አንዳንድ ነገሮችን ልናወራን የመጣ ነውና ቤተሰቦች እንዴት ናችሁልኝ? ያላችሁልኝ ሰላም ናችሁ?
ሰላም ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? ሰላማችሁ ብዝት ይበልልን። ያው ግን እኔና እዩ ትንሽ ሰላም አይደለንም። ማለቴ ውስጣችን ጥሩ ስሜት እየተሰማን አይደለም። ያው ጥሩ ስሜት እየተሰማን ያልሆነበት ምክንያት ደግሞ እናንተ ታውቁታላችሁ ብዬ ተስፋ አደርጋለሁ። ጥሩ ስሜት ያልተሰማን ምክንያት አሁን እየተፈጠሩ ያሉ ብዙ ነገሮች ስላሉ ውስጣችንን ቅርት ስለተሰኘ ያው እኛም ደግሞ ያ ሰው ቅር በተሰኘበት ነገር ደስ ሳይለን ሲቀር በጣም ይደብራል። ማለት እየተፈጠረ ያለው ነገር በጣም እያስከፋን ስለሆነ ተደብቆ መቅረት ወይም በውስጥ ዝም ብሎ መቅረት ምንም መልስ አያሰጥም ብለን ስላሰብን ብለን እስቲ በሰፊ
ያው ቤተሰብ በቃ ማለት እንደዚህ ነው እንደዚህ ነው ብሎ ሳይሆን በተለይ አዲስ አበባ ላይ ያለው ነገር ሄሉ ምርጥ ጓደኛችን ናት። እንግዲህ እሷ ላይ አሁን ሰሞኑን ስንደዋወል ነበር፣ አንዳንድ ነገሮችን ስንባባል ነበረና ሰሞኑን ደግሞ ትንሽ ስሜቷ የተረበሸበት ሁኔታ ስላለና ስሜቷ ማይሆን ውስጥ ስለገባ ከዛ አንጻር ያው በቃ እየተፈጠረ ያለው ነገር ትክክል ስላልሆነ በተለይ አለ አይደለ የሆነ እንጃ አላዚም ትንሽ የሆነ የተከፋበት ነገር አለ መሰለኝና ሁለታችሁ እንግዲህ እንደ ትልቅ ሰው በ table ዙሪያ አንዳንድ ነገሮችን መፍታት ካለባችሁ ተነጋግራችሁ መፍታት ሲኖርባችሁ ግን እኛንም እያስደበራችሁ ያላችሁበት ሁኔታ ስላለ ያንን ነገር ከመፍታት አንጻር የሆነ ነገሮችን በደንብ ብታወሩበት ብዬ አስባለሁ። እና ደግሞ አለ አይደለ ያው በቃ በተለይ ያው ሄለን ናት ብዙ የምትቀርበን ብዙ አብረን ጊዜ ያሳለፍነውና እንደ ጓደኝነታችንም እኛ አንዳንድ ነገሮች ሲከፏት አሁን በተለይ አዲስ አበባ ከሆነች በኋላ ማንም እንደሌላት እናውቃለን። እዛ ያላት ከጎኗ የነበረው አላዚ ነበረና ሁለቱ ሲጣሉ ደግሞ ያው ማንም ከጎኗ ሊኖራት አይችልምና ከጎኗ እንዳይርቅ አላዚንም እንግዲህ ያው እንደ ወንድምነት እንደ ጓደኛም ያለውን ነገር ፈተህ ልጅቷ ብቸኛ እንዳትሆን ከጎኗ ሳትርቅ በቃ አለ አይደለ ያው ራስህን አሸንፈ ራስ አንዳንድ ነገሮች እንኳን አይደለም ሰውና ሰው ይቅርና እግርና እግር እንኳን የሚጋጭበት ሁኔታ አለና እኛም ሄሉን እዛ ትተናት የመጣ ነው። በቃ በሙሉ ልብ እኔ ያለሁኝ እኔ ያለሁሽ ከጎንሽ ነኝ እኔ ከአንቺ አልለይም ምንም ነገር ቢፈጠር ምናምን ብለህ ስለነበረ አንተ እንደዛ ስላልክ ነው እንጂ ልጅቷን አምነን እዛ ትተናት የመጣ ነው። እርግጥ ነው እዛ ልጅ አይደለችም፣ ግን ሴት ልጅ ስትሆን ደግሞ ካሳለፍነው ነገር አንጻር ደግሞ አንዳንዴ የሆነ አለ አይደል የሚከብድ ነገር አለውና ከዛ አንጻር አለሁሽ ስትላት ስለነበረ ያንን ነገር ደግሞ ቃልህን ጠብቀህ በደንብ ከጎኗ ሆነ ያለውን ነገር እያስተካከልክ እንደምትሄድ ተስፋ አደርጋለሁ። በእኔ በኩል ያው ብዙ መናገር አልፈልግም። የአንዳንድ እነዚህ ጉድለቶች ትንሽ ሊያስደብሩኝ ይችለዋልና ከዛ አንጻር አላዚ አንዳንዴ ልጅቷን ያው በቃ check አድርጋ እስኪ እየተፈጠረ ያለውን ነገር በደንብ ለማውራት ሞክሩ ለማለት ወዳለሁ ቤተሰቦች። እና ይሄ ነገር ያው ትንሽ ስለረበሸኝ ነው ታውቃለህ።
ኧረ ይደብራል።
አይደብርም?
ግን ምን መሰለህ እኔ አሁን በጣም ቅር የተሰኘብን ነገር ሁለታችንም እኩል feeling ነው እያሳየን ያለ ነው ማለት ያው ተደብቆ መቅረት ምንም አያስገኝም በማለት ነው ወደዚህ ፊት እናንተ ፊት የቀረብነውና እኛ ሄለን ስትከፋ ደስ አይለን።
መጀመሪያም ብዙ ጊዜ ችግር ልትፈጥሩ ነው እናንተ መራቅ አለባችሁ፣ እናንተ መሀል መግባት የለባችሁም። ወይም አንዳችን ከእነሱ ጋር ከእሷ ጋር ቪዲዮ ስንሰራ ለምንድን ነው እሷ ጎን የምትቀጥሉ ሁለታችሁ ሁለቱን ለመለያየት ስሜት ስላላችሁ ነው የምትሉን ሰዎች አላችሁ ቤተሰቦቻችን። እኛ እሱን አስበን አይደለም። እኛ ሄለን ጥሩ ነገር ሲገጥማት ደስ ይለናል። እኛ ሄለን ሳትከፋ ስትቀር ሄለን ደስ ሲላት ደስ ይለናል። እዩ እውነት ነው አይደል?
ትክክል።
ሄለን ሲከፋት ይከፋናል። ሄለን እኛ ሄለን ቆማ በማየታችን በጣም ደስ ብሎናል።
ሰበር አንፈልግም።
እስካሁንም ቆማ በማየታችን በጣም ብዙ ችግሮችን አሳልፋ ነው እዚህ ደረጃ ላይ ደረሰችው ሄለን። እና ሄለን የሚያስከፋ ሰው በድንበራችን እንደ ተሻገረ ነው የምንቆጥረው እኛና አላዛር በጣም ብዙ ከአላዛር ብዙ ነገር ጠብቀን ነበር። እኛ ሄለን አይደለም በዚህ ደረጃ ሄለንን በጣም ብዙ ደረጃ ያደርስልናል እና ሄለንን እኛም ከጎኗ ሆነን ብዙ ነገር እናያለን ከሄለን ብለን ነበር የምናስበው አይደል? እና ማለት በዚህ ደረጃ ሄለን ስትከፋ ማየት ደግሞ እኛ ውስጣችን ነው የሚሰበረው። ቤተሰቦች እኔ በጣም ከፍቶኛል። እውነት ለመናገር እኔ ብቻ አይደለም እዩም ከፍቶታል። እና ሄለን ብዙ ደረጃ ላይ ስትደርስልን ማየት ስንፈልግ ቀርተን ሌላ መጥፎ ነገር ሲፈጠር ደግሞ አስቡት እስቲ ምን አይነት feeling ነው የሚኖረው። እኛ እዚህ ከጎኗ ሆነን ለሄለን መድረስ አንቻልንም ወይ ብለን ነው የምናስበው። እና ሄለንን አታስከፉብን። ማንኛውም ሰው በሄለን ሲመጣ እኛ ደስ አይለን። ምክንያቱም ሄለን ለኛ በጣም ብዙ ነገራችን ነች። ከብዙ ነገር እንደውም ብዙ ነገር የማይገልጽም ሄለንን በጣም በቃ ምንም መግለጫ የለኝም። እና ሄለን ስትከፋ ማየት ስለማልፈልግ እዩ እኔ የምሬን ነው የምልህ፣ የምሬን ነው። የትኛውንም መንገድ የትኛውንም ርቀት ተጉዤ ማለት ነው የትኛውንም ነገር ማስቆም መቻል እንደምችል አውቃለሁ። ግን ደግሞ አንዳንዴ በውስጥ አንዳንድ ቤተሰቦች የሆነ ሳይገባቸው ሲቀር ማለት እልፍ ትላላችሁ፣ ለምን እናንተ መጣችሁ ምናምን የሚል feeling ያስቀጥሉበትና የሆነ ነገሮችን እንድትርቅ ያደርገዋል። ከዛ ነገር ከዛ ከተፈጠሩት ነገሮች ብዙ ሊያርቁ ይፈልጋሉና ያኛ ያንን አስበን አይደለም። እኛ የሄለን ምርጥ ጓደኛ መሆን ነው።
ንጹህ በነገራችን ላይ የሄለን ምንም ነገር ኖሮ ሳይሆን ንጹህ ጓደኞቿ ነን። ምንም በቃ አለ አይደል ካሳለፍናቸው ነገር በተለይ ከናቪጋም ከኔጋም የሆነ ያሳለፍናቸው ጊዜያቶች አሉ። እናንተም ቢሆን ያው ምርጥ ጓደኛችሁ ሲነካባችሁ እንትን ሲልባችሁ አትወዱም አይደል? በቃ በዚህ ልክ ደግሞ ልጅቷ ያማታል፣ ትንሽ treatment ያስፈልጋታልና አንዳንዴ እየተቆጡ ምንም እየተባሉ አንዳንድ ነገሮችን ለማስተካከል ያስፈልጋል እንጂ ሁለታችሁ
ግን እዩ ማለት የምሬን ነው። ይኸውልህ ምን መሰለህ ሄለን ማለት ነው በቃ ምን ታውቃለህ፣ ቤት ውስጥ ምንድን ነው ልትሳሳለት የምትችለው ነገር አለ አይደል? ወይ ለምሳሌ አሁን የወይን ብርጭቆ ወይን ከሚጠጣበት ጊዜ አንጻር አይቀርብም ብዙ ጊዜ ቤታችን ውስጥ ማለት ነው። እና ሄለን ማለት እንደ ወይን ብርጭቆ ልትያዝልን የምትገባ ልጅ ነች። ለኛ ወርቅ ነች። የምሬን ነው የምልህ። ማለት እኔ ማስበው እንደዛ ነው። እና ሄለን ስትነካ እኔ ደስ አይለኝም። እኔ ከፈለክ እንደውም የምሬን ነው የምልህ፣ እኔ የትኛውም ርቀት ተጉዤ የትኛውንም ነገር ማስተካከል እፈልጋለሁ። ግን ደግሞ አንዳንድ ቤተሰቦች እዛ ደረጃ ላይ እንዳትደርስ ስለሚያደርጉኝ ብዬ ነው ነግሬያለሁ። ብዙ ነገር በውስጥ አውርተናል።
እንደውም የሚገርማችሁ ቤተሰቦች ምን ብሎ የነበረ መሰላችሁ? ጠዋት ራሱ ለምን አንሄድም አዲስ አበባ ያለውን ነገር ለምን አስተካክለን አንመጣም? ለምን እንደዚህ እንደዚህ ሁለቱንም አገናኝተናቸው እኛው እዛ መሄድ የማንችልባቸው አንዳንድ ነገሮች እዚህ የሚያስሩ ነገሮች ስላሉ ከዛ አንጻር ለምን የተወሰነ ጊዜ እዛ ቆይተን ያለውን ነገር ፈተን ለምን አንመለስም እያለኝ ነበረና ከዛ ይልቅ ደግሞ እኛ ከዚህ ሆነን ለቤተሰቦቻችንም አትሄዱም ለምን አትሄዱም የሚሉንም ሰዎች ያለው ነገር በጣም ከባድ ነገር ስላልሆነ ከሰማነውም ካየነውም ካወራንበትም ነገር አንጻርና ያንን ነገር ደግሞ ማስተካከል የሚቻልበት ነገር ስላለ ከዚህ ሆነን ተደዋውለን የሆነ ነገሮችን ለማስተካከል የምንችልበት opportunity ስላለ እኛ ማስተካከል እንችላለን ብለን ስላሰብን ነው እንጂ አዲስ አበባ መሄድ አቅቶን አይደለም፣ ነገሩን መፍታት አቅቶን አይደለም። እና ቤተሰብ ምን አለ መሰላችሁ ናቪ ሲናገረኝ እንደነበረው ለምን አዲስ አበባ አንሄድም ምናምን ነገር አንዳንድ ቤተሰቦችም እባክህ በ voice ጭምር እንደዚህ በቃ እያለቀሱ ምናምን ነገር የላኩልኝም ሰዎች ነበሩ። ማርያምን ነው የምላችሁ፣ ሂዱና ያንን ነገር አስተካክላችሁት ነው በቃ እኔ ትራንስፖርት ምንም ምንም ችልላችኋለሁ ምናምን እያለኝ የነበረ ሰው ነበረና ማለት አንድ ሰው ብቻ ሳይሆን በጣም ብዙ ሰው ነው፣ 5 6 7 ሰው እንደዛ እያሉኝ የነበሩ ነበሩ። ይሄ ትራንስፖርት ልቻል የምትፈልገውን ነገር አድርግልህ ሂድና እዛ ደርሰና እያሉኝ የነበሩ ሰዎች ነበሩ። ግን እኔ ከዛ አንጻር ሳይሆን
እኔ ራሱ ማለት ነው እዩ አዲስ አበባ ልሄድ ጫፍ የደረስኩባቸው ደረጃዎች ነበሩና ማለት አንዳንዴ ምን መሰለ በቃ ነገርኩ። አሁን በሰው ደረጃ የምትሳልበት መንገድ የሰውን ህይወት በጥባጭ አድርገው ነው የሚስሉ። ግን ምን መሰላችሁ በህይወት ስንኖር እኛ ኢትዮጵያ ውስጥ የምንኖር ሰዎች ከጎናችን ሰው ያስፈልገናል። በጣም በተለይ ደግሞ ሴት ሲሆኑ ደግሞ ከውስጥ በጣም ብዙ ብዙ የቅርብ ጓደኞች ሊኖሩ ይገባል። ለመሰለ በጣም ብዙ ችግሮችን ታሳልፋለህ። በጣም ብዙ መጥፎ ነገሮችን ታሳልፋለህ። ብቻ ሲኮን ደግሞ ትዕግስት ሊያቅት ይችላል። መታገስ ሊያቅት ይችላል። ውስጥ አንዳንዴ ደግሞ ሴት ልጆች ደግሞ ልባቸውን በጣም ስብር የሚያደርገው ነገር ሊገጥማቸው ይችላል እና ያ ነገር እንዳይፈጠር ደግሞ ሰው ያስፈልጋል። እኔ አሁን አንድ ነገር አንድ እውነት ልንገር፣ አንዳንዴ አንድ ሰው ብቻውን ምንም ሊፈጠር አይችልም። ጓደኞች ሲኖሩት ግን ብዙ ተራራዎችን፣ ብዙ ሞገዶችን፣ ብዙ መጥፎ ነገሮችን፣ ብዙ ነገሮችን ማለፍ ይችላል። ምክንያቱም የሚያበረታታ ጓደኛ አለኝ፣ እኔ እንዲህ አይነት ጓደኛ አለኝ ብሎ፣ እኔ እንዲህ መከታ የሆነ ጓደኛ አለኝ ብሎ እንዲያወራ ማለት ነው። እኛ ያንን የሳልንበት ምክንያት አለ ላላዛር ማለት ነው።
Point ኣችን ገብቷቸዋል ብዬ አስባለሁ። የሆነ ሰው በሚያዝንበት ሰዓት አለሁልህ፣ ከጎንህ ነኝ፣ ምንም ችግር የለም ብሎ እንደማለት ያህል ይታለፋል የሚለው ነገር ስለሚያስፈልግ ከዛ አንጻር ነው ዛሬ እኛም አንዳንድ ነገሮችን ልናወራ የወደድነው እና እንትን ልንለም የፈለግነው ማለት ነው። እንደ ንጹህ ጓደኝነታችን የሆነ ያለውን ክፍተት ከእንትን ከማለት አንጻር ደግሞ እንዲስተካከል በጣም wish ከማድረግ ከምኞት አንጻር ያለውን ነገር ቁጭ ብላችሁ ተነጋግራችሁ እናንተ መፍታት የምትችሉበት ነገር ስለሆነ እኛ እዛ መተን ሶስተኛ አራተኛ ሰው ሆነን ነገሩን እንትን ከምንል የመምጣትም ደረጃ ከምታደርሱን እናንተ ሁለታችሁ በቃ ይሄ ከባድ ነገር አይደለም ያላችሁት እናንተው ለእናንተው ናችሁና ቁጭ ብላችሁ እዛው ተነጋገሩበት፣ ሀሳብ እንትን በሉበት ምናምን ነገር እና ከዛ አንጻር ላይ ያለው ነገር እንደዚህ የርቀት በመጣ ቁጥር ደግሞ ብዙ እንትኖች ይመጣሉና ሄለን ደግሞ ከድሮ ጀምሮ የሚያማት ነገር አለ እና በተለይ ከጨጓራ ከምን ከምን ነገር አንጻርና ይሄ ነገር ደግሞ እየተባባሰ መጥቶ ሌላ ነገር ውስጥ ከሚገቡ እና ሌላ ነገር ውስጥ ከመግባታቸው በፊት ደግሞ ይሄን ነገር ማስተካከል የሚችሉ በ means ካለ እኛ የሚያቅማችንን እንደውላለን፣ እናወራቸዋለን። ሁለቱንም እያወራን ያለንበት ሁኔታ አለ። የሚስተካከልበትም ነገር ይኖራል ብዬ አስባለሁ ከፈጣሪ ጋር። እና አንዳንድ ነገሮች እነዚህ ነገሮች እንዲረብሿት በተለይ በሄለን ማንም የለኝም እንደዚህ ሆንኩኝ እንደዚህ ሆንኩኝ ብላ ከማልቀስ እንትን ከማለት ባሻገር አለንልሽ ከጎንሽ፣ ማንኛውም ነገር ቢፈጠር በማንኛውም ሰዓት እንደርስልሻለን ብለን ቃል እንደገባንላት ከዚህ በፊት ጓደኛችን ናት። ርቃ መሄዷ ሳይሆን ጓደኝነትን ርቀት አይገድበው። በነገራችን ላይ ትንሽ ኪሎ ሜትር ነው ሄደን ነገሮችን እንትን ማለት የምንችልበት ነገር ስላለ አይደለ? ብዙም ይሄን ማልቀስ መተከዝ፣ ቤት ውስጥ ድባቴ፣ ቪዲዮ አልሰራም፣ እንደዚህ አላደርግም፣ እንደዚህ አላደርግም ብሎ ማለት ሳይሆን ያለውን ነገር ለማስተካከልና ሌላ ሶስተኛ አራተኛ ሰው ሳይገባበት fix ከማድረግ አንጻር እንድታስተካክል wish ኣችን ነውና ቤተሰቦች ብዙ ልንል አይደለም ዛሬ መጣ ነው። ያው የሀሳባችንን እናንተ ለምንድነው ዝም ያላችሁት፣ ለምንድነው እንደዚህ እያላችሁ ያላችሁት ብላችሁ ስላላችሁን ብቻ ከዛ አንጻር እነዚህ ነገሮች ማውራት ስለፈለግን ብቻ ነውና ቤት
ግን እኔ አንድ መናገር የምፈልገው ነገር አለ። ምን መሰላችሁ? ይኸውላችሁ የሰው ልጅ ችግር ሲደርስበት ብቻ አይደለም ከጎኑ ሁኑ ብላችሁ እንድታስቡ የምፈልገው። ማለት ብዙ ቤተሰቦች ከጎን በደስታውም ጊዜ ከጎን ብንሆን ምንድነው ችግሩ? ማለት የሰው ልጅ ደስታውን ሲያሳልፍም ከጎኑ ካልሆንክ ችግሩን ብቻ ሲያሳልፍ ከጎኑ ብትሆን ከጎኑ የምትሆን ከሆነ
አሁን ላይ ብቻ አሁን የሚገርመው ነገር በጣም ብዙ ሰው text ይልክልናል፣ ምን ይልናል፣ እንትን ይለናል።
ችግር ሲደርስባት ብቻ ሄለን ችግር ሲደርስባት ብቻ ከጎኗ ሆኖ አይደለም፣
ደስታዋ ላይም
ብንገኝ እኛ ደስ ይለናል። ማለት ሄለን ደስተኛ ስትሆን ነው የምንፈልገው። እኛ ከሩቅም ሆነን የእሷን ደስታ ማየት ያስደስተናል። እውነቱን ለመናገር ግን አንዳንድ ቤተሰቦች በእኛ መጥፎ ነገር የምትይዙ ቤተሰቦች አላችሁና ማለት እኔ ሄለንን መቀርባት ሌላ ነገር አስቤ ላይሆን ይችላል። እኔ ምርጥ ጓደኛ ሆኜ መቀጠል ነው የምፈልገውና ሄለን መጥፎ ነገር ሲደርስባት ብቻ አይደለም ከጎኗ መሆን የምፈልገው፣ ደስተኛም ስትሆን ደስታዋን አብሬ ማክበር እፈልጋለሁና መጥፎ ነገርም ስታሳልፍ አብሬያት ማሳለፍ እንደምፈልግ ማለት ነውና ብቻ እኔ ሁሌም ደስተኛ ብትሆን ደስ ይለኛል። ከሩቅም ሆኜ የትኛውም ጎን ላይ ሆኜ ሄለን ደስተኛ ስትሆን ደስ ይለኛል። ስለዚህ እኛ አላዛር ላይ አደራ ጥለን ነበር።
አደራ ጥለናል። አሁንም ቢሆን
ምክንያቱም አዲስ አበባን ብዙም ሳታቅ ነው ሄለን አዲስ አበባ የገባችውና ስትወጣም ስትገባም ከጎኗ ይኖር የነበረው አላዛር ነው። በዚህ ደረጃ ሲያስቀይማት ደግሞ እኛ ይከፋናል። እኛ አላዛር ይሄን ያክል መልእክቴ ከደረሰ አላዛር በዚሁ እንድታቅልኝ የምፈልገው ነገር እኛ አላዛር ብዙ አደራ ጥለንብህ ሄለንን በዚህ ደረጃ እንድታስቀይምብን አልፈልግም። ምኑንም ችግሩንም መጥፎውንም እንትን ብለህ አንዳንዴ መቻል የሚባለውን ነገር አሳልፈ አላዛር ሄለንን ችልሃት ወደ ነበራችሁበት ወደ መጀመሪያ ወደ ነበራችሁበት ጥሩ ነገር ብትመለሱልን እኛም ከፍቶናል። ይኸው እዚህ ከጎናችሁ ሆነን የ100 ምናምን ኪሎ ሜትር ርቀት ላይ ሆነን ራሱ እኛ ውስጣችን በጣም እየተጨነቀ ነው ያለው በሁለታችሁ በተፈጠረው ችግር ማለት ነው። ምክንያቱም ይሄ ችግር ሲፈጠር ያው
አሁንም ቢሆን በነገራችን ላይ ችግሩ የተባባሰ ከመጣ መሄዳችን አይቀርም ቤተሰቦች፣ እና
ችግሩ እንዲባባስ ስለማንፈልግ ነው። እኛ አሁን ከዚህ ደረጃ
ፍቱት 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 እያልን ብቻ ነው እያወራን ያለ ነውና ከፍ ያለ ነገር ካለ በማንኛውም ሰዓት ተነስተን የምንሄድበት ነገር ሊኖር ይችላል። ቤተሰብ
አዲስ አበባ እንድትሄድልን፣ ደስተኛ እንድትሆንልን፣ እኛ ሁሌም ደስተኛ እንድትሆንልን እንጂ እንድትጨነቅ ፈልገን አይደለም አዲስ አበባ የላክናት። እና ሚያማት ነገርም በመሃል ሚያማት ነገሮችም ስላሉ እሱ ነገርን እንኳን ለመርሳት የሚያስችል ነገር ካለ ነው አዲስ አበባ ጥለናት የመጣ ነው። እኛ ይኸውልሽ ሄሉ፣ አንቺም ከኤም ቪዲዮ ካየሽው እንድታቂልን የምንፈልገው እኛ ሁሌም ፍክት በይልን፣ ሁሌም ደስተኛ ሁኚልን።
በዚህ አጋጣሚ subscribe 100,000 ያስገባው ስንት 87,000 ደርሳለች መሰለኝ I think።
Subscribe እያደረጋችኋት
Subscribe አድርጓት። 100,000 በቅርቡ አክርቡ እናክብርና ከጎን ሆነን በደንብ እንደምናከብረው 100,000ዋን ተስፋ እናደርጋለን ቤተሰቦች። እና subscribe አድርጓት፣ እሷንም እኛንም subscribe አድርጉን፣ እኛንም 100,000 ያስገቡን፣ እሷንም 100,000 ያስገቧት።
እና ሄለን 100,000 ያስገቡልን ቤተሰቦች። እኛ ሄለን ሲከፋት ደስ አይለንም። ያው አለንሽ፣ አሁንም አለንሽ፣ ወደፊትም አለንሽ። ችግርም ሳይገጥምሽ ሆኖ ደስተኛም ሆነሽ ከጎንሽ ነን። ችግርን የምንፈጥር ይመስለናል አንዳንዴ ይሆናል አይደል? ሄለንን ለመቅረብ ስንፈልግ ችግር የምንፈጥር ወይም ችግር የምንሆንባት ይመስለናል። ግን ሄሉዬ እኔ ምንም ምንም ደስተኛ እንድትሆኝልኝ እፈልጋለሁ። አላዛርም ደስተኛ እንድታደርጋት እፈልጋለሁ። ወደ መጀመሪያ ወደ ነበራችሁበት ነገር ተመለሱልን እባካችሁ። እኛም ተጨንቀናል፣ ብዙ ቤተሰቦችም ተጨንቋል። እኛ ጋር ብዙ መልእክቶች እየመጡ ስለሆነ ሄሉ እባክሽ ይቅር ተባባሉና ወደ መጀመሪያ ወደ ነበራችሁበት እኛም ደስተኛ እንድንሆን አይደል?
ትክክል ትክክል። ቤተሰቦች ሁሉም ነገር እንዳለው ነውና ቤተሰቦች ሄሉ ይህን ቪዲዮ ታየዋለሽ እርግጠኛ ነኝ። አላዛርም ታየዋለህ። ያለውን ነገር ፍቱት። ካለበለዚያ እኛ መተን ነገሮችን የምናስተካክልበት ነገር ካለ እናስተካክላለን ከፈጣሪ ጋር። እንወዳቸዋለን ቤተሰቦች። ቀጣይ ቪዲዮ ላይ ሰላም ሆኖ ማየት እንፈልጋለን ቤተሰቦች።
ማየት የምንፈልገው ቤተሰቦች እንወዳችኋለን፣ እናከብራችኋለን።
መልካም ቀን።